ሰላም ጤና ይስጥልኝ ውድ የልቤ ሚዲያ ተከታታዮች፣ እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ። ልቤ ሚዲያ ሕዝበ ክርስቲያኑ በዓሉን ሲያከብርና የበዓል ዝግጅት በሚያከናውንበት ጊዜ በጥንቃቄ መሆን መቻል አለበት ሲል መልእክቱን ያስተላልፋል። በተለይም ደግሞ የእሳትና ድንገተኛ አደጋዎች እንዳይከሰቱ ምን አይነት ጥንቃቄ ማድረግ እንዳለብንና ቢከሰት ስለሚወሰዱ እርምጃዎች አጭር የግንዛቤ ማስጨበጫ መልእክት እናስተላልፋለን። ተከታተሉ። ለማብሰል የምንጠቀምባቸውን ተቀጣጣይ ነገሮች በጥንቃቄ መለየትና ማወቅ መቻል አለብን። በኤሌክትሪክ ስንጠቀም በአንድ ሶኬት ብዙ አይነት አገልግሎቶችን አለመጠቀም፣ ለእያንዳንዱ ለምንሰራው ስራ የተለያዩ ሶኬቶችን መጠቀም መቻል አለብን። ምክንያቱም የኃይል አቅርቦቱ ከፍተኛ በሚሆንበት ጊዜ የቃጠሎ መንስኤ ስለሚሆን ነው። በእንጨትና በቅጠል ስንጠቀም ለምሳሌ እንጀራና ድፎ ዳቦን ከጋገርን በኋላ የተጠቀምንበትን እሳት ሙሉ በሙሉ መጥፋቱን ማረጋገጥ መቻል አለብን። ከሰል የምንጠቀም ከሆነ ከሰል ካርቦን ሞኖኦክሳይድ የተባለ መርዛማ ጋዝ አለው። ይህንን ጋዝ ውጭ ላይ ሁነን ከሰሉን በደንብ በማቀጣጠል ፍም ከወረደው በኋላ ወደ ውስጥ ማስገባት፣ ከዛም ከተጠቀምን በኋላ የተጠቀምንበትን እሳት ማጥፋት፣ ከዛም በርና መስኮት በመክፈት የማናፈስ ስራና ኦክስጅን እንዲገባ በቂ የአየር ዝውውር እንዲኖር ማድረግ አለብን። በሲሊንደር ስንጠቀም የሲሊንደሩ ሆዞች የተቆረጠ የተቀደደ መሆን መቻል የለበትም። የተቆረጠና የተቀደደ ካለ የሲሊንደሩን ሆዝ መቀየር። በሲሊንደር ከተጠቀምን በኋላ የሲሊንደሩን ጋዝ የሚያስተላልፉ ቫልቮቹን በደንብ መዝጋት መቻል አለብን። ሌላው በዓልን ለማድመቅ ከምንጠቀምባቸው ነገሮች ውስጥ አንደኛው ሻማ ነው። ሻማን ስንጠቀም ሙሉ በሙሉ በርቶ ካለቀ በኋላ ሻማውን ማጥፋት መቻል አለብን። ከሻማው ደግሞ ተቀጣጣይ ነገሮችን አጠገቡ ማስቀመጥ የለብንም። ተቀጣጣዮችን ማራቅ መቻል አለብን። በአጠቃላይ ለእያንዳንዱ ነገር ትኩረት ሰጥተን በጥንቃቄ ማስቀመጥና መስራት መቻል አለብን። ጥንቃቄን ባህላችን እናድርግ። ቅድሚያ ለደህንነታችን እንስጥ። ለመላው የክርስትና እምነት ተከታዮች እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ ስል ልባዊ ምኞቴን ስገልጽ በታላቅ ደስታ ነው። አመሰግናለሁ።